መምህር ምህረተአብ አሰፋ መግለጫ ሰጥቷል። ወዴት እንደሄደና ለምን እንደሄደ ይፋ አድርጓል። ትሰሙታላችሁ። ለህወሓት አጋር ነበር የተባለ ዓለም አቀፍ ድርጅት ህወሓትን ከሷል። የክሱ ዝርዝርና የከሳሹን ድርጅት ማንነት አድዋ ሚዲያ ይዟል። ታዳምጣላችሁ። በሶስተኛ ደረጃ የምስራች አለን። ታላቁ የህዳሴ ግድብ አዲስ መረጃ ወጥቶበታል። ስለዚህ አስደሳቹ መረጃ የምንነግራችሁ ይኖረናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። መምህር ምህረተአብ አሰፋ ከሰሞኑ የፖሊስ ማደኛ እንደወጣበት አድዋ ሚዲያ ነግሯችሁ ነበረ። ማደኛ ከወጣ በኋላ መምህሩ እንግሊዝ መግባቱ ታውቋል። ብዙዎች ከሀገር መሸሹና መጥፋቱ ነው እያሉ ነው። እርሱ ግን በፍጹም አልጠፋሁም፣ ለማተቤና ለእምነቴ አንገቴን እሰጣለሁ እያለ ነው። መምህር ምህረተአብ ወደ እንግሊዝ የሄድኩት ከ7 ወራት በፊት በተያዘ ፕሮግራም መሰረት ነው። ስራዬን ጨርሼ ከ4 ቀናት በኋላ እመለሳለሁ ብሏል። እኔ ንጹህ ነኝ፣ ማደኛ አያስፈራራኝም። መንግስት ማዘዣ ያወጣው ቀርቼ እንድቀር ነው። እዚህ ግን አላደርገውም በጭራሽ። ወደ ሀገሬ እመጣለሁ። ቦሌ፣ ባህር ዳር እና ሌሎች አካባቢዎች ላይ መርሃ ግብር አለኝ እያለ ነው። በተጨማሪ የኔን ጉዳይ ተወት አድርጉና ትኩረታችሁን መስቀል አደባባይና ጃን ሜዳ ላይ አድርጉ ብሏል በሰጠው መግለጫ። ወደ ሁለተኛው ጉዳያችን እንለፍ። የህወሓት ታጣቂ ቡድኖች በአማራ ክልል በሰላማዊ ዜጎች ላይ ግድያን ጨምሮ አስገድዶ መድፈርና ዘረፋ እንደፈጸሙ አምነስቲ ኢንተርናሽናል ገልጿል። አምነስቲ ኢንተርናሽናል አሸባሪና ወራሪው የህወሓት ቡድን በአማራ ክልል ሰላማዊ ዜጎች ላይ ግድያን ጨምሮ አስገድዶ መድፈርና ዘረፋ እንደፈጸመ ነው ያመለከተው። አምነስቲ ኢንተርናሽናል እንደምታስታውሱት የህወሓት ቀንደኛ ደጋፊ የሆነ ድርጅት፣ ህወሓትን ሌብነቱን፣ ወንጀሉን የማያጋልጡ ከሆኑ ድርጅቶች መካከል አንዱ ነው። ዛሬ ደግሞ ከርበት ብሎ ህወሓትን እየከሰሰ ነው የሚገኘው። ተቋሙ ዛሬ ባወጣው ሪፖርት ነው በክልሉ የተለያዩ አካባቢዎች የሽብርተኛው ህወሓት ቡድን ግብረ አበሮች ሰላማዊ ሰዎች መግደላቸውን፣ በቡድን ሴቶችን መድፈራቸውንና የግልና የህዝብ ንብረቶችን መዝረፋቸውን ያስታወቀው። በጭናና ቆቦ አካባቢዎች የተፈጸመው አረመናዊ ድርጊት በአሸባሪው ቡድኖች ታጣቂዎች እንደተፈጸመ ነው በሪፖርቱ የተመላከተው። የሽብር ቡድኑ ታጣቂዎች ሊከተሏቸው የሚገቡትን መሰረታዊ የሆኑ ዓለም አቀፋዊ የሰብአዊ መብት ህጎችን፣ ደንቦችን ችላ ማለታቸውን የሚናገሩት በአምነስቲ ኢንተርናሽናል የምስራቅ አፍሪካና ታላላቅ ሐይቆች አካባቢ ምክትል ዳይሬክተር የሆኑት ሳራ ጃክሰን በአማራ ክልል የተለያዩ አካባቢዎች በሰው ልጆች ላይ አረመኔያዊ ድርጊትና የጦር ወንጀሎችን የመሳሰሉ መረጃዎች ስለመፈጸማቸው፣ ድርጊቶች ስለመከናወናቸው ሰምተናል። ከጊዜ ወደ ጊዜ ይሄ ነገር እየጨመረ መጥቷል ብለዋል። በሆስፒታሎች ጭምር የተፈጸመው ያስገድዶ መድፈር፣ የጅምላ ግድያና ዘረፋን እንደሚጨምር ነው በሪፖርተራቸው ላይ ያተቱት። በአማራ ክልል ሰሜናዊ ምስራቅ አካባቢ የምትገኘው የቆቦ ከተማ የትህነግ ወራሪ ያልታጠቁ ሰላማዊ ዜጎችን በአሰቃቂ ሁኔታ መግደላቸውን ያነሳው አምነስቲ ኢንተርናሽናል ሪፖርት በአማራ የጸጥታ ኃይሎችና አርሶ አደሮች የደረሰበትን ሽንፈት ለመበቀል እንደሆነም ገልጸዋል። አምነስቲ ኢንተርናሽናል አስክሬን ለመሰብሰብና ለመቅበር የረዱትን ጨምሮ 27 ምስክሮችንና በሕይወት የተረፉ ግለሰቦችን ቃለመጠይቅ አድርጓል። ከዚህም 10 የቆቦ ነዋሪዎች ለአምነስቲ ኢንተርናሽናል እንደተናገሩት የካቲት 9 ቀን 2014 ዓ.ም ከሰዓት በኋላ የትህነግ ወራሪ ቡድን ዘመዶቻቸውንና ጎረቤቶቻቸውን ከቤታቸው በማስወጣት እንደገደሏቸው ነግረዋል። ምስክሩ መጀመሪያ ወንድሜን በጥይት ተኩሰው ገደሉት። ሌላኛውን ወንድሜንና የባለቤቴን ወንድም ለማምለጥ ሲሞክሩ ከኋላ በጥይት መትተው ገደሏቸው። በግራ ትከሻዬ ሲተኩሱብኝ የሞትኩ በማስመሰል እዚያው ወደኩ ሲል ለአምነስቲ ኢንተርናሽናል አስረድቷል አንድ ምስክር። ሌሎች 12 የቆቦ ነዋሪዎች እንደተናገሩት በአሸባሪው ቡድን የአካባቢው ነዋሪዎችና የጉልበት ሰራተኞች አስክሬናቸው ጭንቅላታቸው፣ ደረታቸው ወይንም ጀርባቸው ላይ በጥይት ተመተው እንዲሁም የተወሰኑት እጃቸው ከኋላ ታስረው እንደተመለከቱ ለአምነስቲ ኢንተርናሽናል በሰጡት ቃል ገልጸዋል። የመጀመሪያው ሬሳ ያየነው በትምህርት ቤት አጥር ነው ይላል አንድ ምስክር። በትምህርት ቤቱ ቅጥር ግቢ ውስጥ 20 አስክሬኖች የውስጥ ሱሪ ብቻ ያደረጉ ነበሩ። ብዙዎቹ የተተኮሰባቸው ጭንቅላታቸው ላይ ሲሆን የተወሰኑት ደግሞ ከኋላ ነው። ከጭንቅላታቸው ጀርባ በጥይት የተመቱ ማንነታቸው አላወቅንም፣ ግን ተመተው እንደወደቁ አይተናል ሲል አንድ የአካባቢ ነዋሪ ነግሮናል ብለው አምነስቲ ኢንተርናሽናሎች ጽፈዋል። በጨና የተፈጸመውን ያስገድዶ መድፈር የትህነግ ወራሪ ኃይሎች በ14 ዓመት የዕድሜ ክልል ውስጥ የሚገኙ ሴቶችንና ልጃገረዶችን ደፍረዋልም ብሏል። ጾታዊ ጥቃትን፣ ድብደባ፣ የግድያ ዛቻና በማንነታቸው ላይ የሚደርስ ስድብን ጨምሮ በአሰቃቂ የጭካኔ ድርጊቶች እየታገዘ ነበረ የህወሓቶች ሴራ ሲሉ ነው የተናገሩት። አምነስቲ ኢንተርናሽናል ያነጋገራቸው በህይወት የተረፉ 30 ሰዎች ከነሱ መካከልም 14ቱ በበርካታ የወራሪው ቡድን ኃይሎች በቡድን የተደፈሩ፣ የተወሰኑት ደግሞ በልጆቻቸው ፊት መደፈራቸውን በሪፖርቱ ላይ አመላክቷል። ከዚህም በተጨማሪ የሽብር ቡድኑ በሁሉም አካባቢዎች በርካታ የግልና የህዝብ ንብረቶች መዘረፋቸውን ነው ሪፖርቱ ላይ ያሰፈረው። ውድ አድማጮች፣ ከአድዋ ሚዲያ ጋር ናችሁ። አሁን ሶስተኛውን የምስራች ያልነውን መረጃ እንንገራችሁ። የህዳሴ ግድብ ሁለት የኃይል ማመንጫ ሙከራዎችን እያደረገ ነው ስለመባሉ ሰምተናል። ባለፉት ሁለት የክረምት ወቅቶች ውሃ በያዘው በታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጫ ተርባይኖች በውሃ የመሞከር ስራ መጀመሩ ተገልጧል። አስቀድሞ የኃይል ማመንጫ ተርባይነሮቹ የተሳካ ደረቅ ሙከራ ተደርጎላቸውም ነበረ። የኃይል ማመንጫ የደረቅ ሙከራ የሚባለው የኃይል ማመንጫዎቹ ተገጥመው መስራታቸው በሚረጋገጥበት የቴክኒክ ሙከራ እንደሆነ ባለሙያዎች ያስረዳሉ። ለጉዳዩ ቅርብ ከሆኑ ምንጮች እንደሰማነው አሁን ሁሉም የኃይል ማመንጫ ተርባይነሮች በውሃ የመሞከር ስራ እየተከናወነ ነው። ይህ ተርባይነሮችን ውሃ ተጠቅሞ የኤሌክትሪክ ኃይል ማመንጨት እንዲችሉ የሚረጋገጥበት ሲሆን በውሃ ኃይል ማመንጫዎቹ የመሞከሩ ስራም የተሳካ እንደሆነ ነው የሰማነው። የኃይል ማመንጫዎቹ በውሃ ተሞክረው የሚመነጨው ኃይልም ወደ ብሔራዊ የኃይል ቋት የሚገባ ሲሆን ለሙከራ ያህል ብቻ የሚከናወን መሆኑን ነው የተነገረው። ሆኖም በውሃ የሚደረገው ሙከራ ግድቡ የኤሌክትሪክ የኃይል አመንጭቶ ወደ ብሔራዊ ቋት ለማስገባት ለሚደረገው ጥረት ግን ወሳኝ ደረጃና እርምጃ ሲሉ ተሞካሽቷል። በውሃ ሙከራ የተደረገላቸው ያሉት የኃይል ማመንጫ ተርባይነሮች በግድቡ በታችኛው የውሃ መቀበያ አካባቢ ያሉት ሲሆኑ የተቀሩት 9 የኃይል ማመንጫዎች በአንጻሩ ከፍ ወዳለው የግድቡ አካል ላይ ስለሚገጠሙ በቀጣይ ግድቡ በሚይዘው ውሃ የሚሞከሩ ይሆናል ተብሏል። የአሁኑ የኃይል ማመንጫዎቹ የውሃ ሙከራ ሲጠናቀቅም ወደ ሙሉ የኃይል ማመንጫ ይገባል ተብሎ ነው የሚነገረው። ታላቁ የኢትዮጵያ ህዳሴ ግድብ በ2012 ዓ.ም እና በ2013 ዓ.ም ሁለት ክረምቶች ለተከታታይ ጊዜ ውሃ ይዟል። በተለይ በ2012 ዓ.ም ክረምት የግድቡ ቁመት ከባህር ጠለል በላይ 565 ሜትር ላይ ደርሶ 4.9 ቢሊዮን ሜትር ኪዩብ የያዘ ሲሆን ባለፈው ዓመት ክረምት ደግሞ መንግስት የግድቡን ቁመትና የያዘውን ተጨማሪ ውሃ በቁጥር ባይገልጽም የውሃ ሙሌቱ የተሳካ እንደነበረ ታውቋል። ባለፈው ዓመት ግድቡ ቁመቱ 595 ሜትር ከባህር ጠለል በላይ መድረሱ እንደተነገረና የሚይዘው ተጨማሪ ውሃም 13.5 ቢሊዮን ሜትር ኪዩብ እንዲሆን የግድቡን ግድብ እቅድ ያሳያል። ሆኖም ሀገሪቱ ከነበረችበት ሁኔታ አንጻር የግድቡ ግንባታ እቅድ መሳካቱ ላይ ጥያቄ የሚያነሱ ቢኖሩም ህዳሴ ግድቡ ግን በሁለት ተርባይነሮች የኤሌክትሪክ ኃይል ማመንጨት እንዲያስችለው ሆኖ ተሰርቷል ነው የተባለው። ግድቡ ከተጀመረ 11 ዓመታትን ሊደፍን ቀናት በቀሩት ታላቁ የኢትዮጵያ ግድብ ዙሪያ ከታችኛው የተፋሰስ ሀገራት ሲደረግ የነበረው ድርድር በአፍሪካ ሕብረት ተይዞ የነበረ ቢሆንም ግብጽና ሱዳን በውሃ አያያዝና ያለቃቀቅ ሂደት ላይ አስገዳጅ ስምምነት ይፈረምልን በማለታቸው ኢትዮጵያ ደግሞ ይህ አይነቱን ስምምነት ጥቅሜን ይጎዳል በማለቷ ድርድሩ ሳይቋጭ ቀርቷል። ይህንንም በአድዋ ሚዲያችን ሰምታችሁናል። ሌሎች ስለ ግድቡ፣ ስለ ሀገራችን ወቅታዊ ሁኔታ መረጃዎች በትኩሱ እናደርሳችኋለን። የዛሬውን አበቃን። መልካም ቀን ይሁንላችሁ።